ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮቻችን? በክፍል 31 ዶሰኛው የረዥም ልቦለድ ትረካ ደጀኔ የድንገቱ ሁኔታ ሲገባው ይበልጥ በገነ። ለካስ በወለላ ጉዳይ ነው። መቼም ፈርዶበት የለ በሸጌና በወለላ መታማቱ ቀጥሏል። ወለላና ድንገቱ በጭራሽ አብረው ሊሄዱለት አልቻሉም። ለወለላ እሷ አይገባትም አለ። የወለላና የመሰሎቿ እጣ ፈንታ እጅግ ያሳዝነዋል። ሳይፈኩ ሳያብቡ በእንደነ ድንገቱ አይነቶቹ ይቀጠፋሉ፣ ይጠወልጋሉ። በእርግጥ ለወለላ ልዩ ስሜት አለው። እስከ ማፍቀር ባይደርስም ሲያያት ሲተያዩ ግን ስሜቱ ይረበሻል። በተለይ ክፍል ውስጥ እሷን እያየ ማስተማር አይችልም። በሌላ በኩል ቸርነት ፖሊስ ጣቢያ ማደሩ አስገራሚ ነው። የተለየ ጥፋት አላጠፋም፣ ግን ለእርሱም የታወቀው ማብዛቱ ነው። ጨከኑብኝ ብሎ ግን አልተቀየማቸውም። ደጀኔ ቸርነት እንዲያሳዝኖት አያውቅም። ሁኔታው በጣም አንጀት ይበላል። ምሬቱን ሲዘረግፈው ሕይወቱን መልክ ማስያዝ ሲያቅተው ማየት ለደጀኔ አስጨናቂ ነበር። ዶሰኛው ክፍል 32 እንዲህ ይደመጣል።
እንዴት እንዴት አባቴ አድርጌ ነው ራሴን የማስተካክለው?
አለ ቸርነት ከተለጠጠበት ተስፈንጥሮ በትክክል እየተቀመጠ።
የሰለቸኝ ቃል ነው ራስን ማስተካከል። የመጣው ሁሉ ይሄን ይለኛል። እስቲ እንዴት አባቴ አድርጌ ነው የማስተካክለው?
መልካም አለ ደጀኔ ረጋ ብሎ። መጠየቅህ ጥሩ ነው፣ ግን ቸርነት አንተ ከኔ የበለጠ ስለምታውቅ እኔ መካሪ መሆን የለብኝም። ውሃ ሽቅብ አይፈስም ይባላል። ግን እስቲ በተቻለ መጠን ወደምትኖርበት ህብረተሰብ ፊትህን መልስ። አካባቢህን ማለቴ አብሮህ የሚኖረውን ህብረተሰብ ልብ ብለህ አጢነው አለ ሌባ ጣቱን ቁልቁል ቀስሮ እያሽከረከረ።
ምን ለማለት ነው? እስካሁን ያላወቅኩት ሆኖ ነው?
አይደለም፣ እንዳውም ለዚህ አይነት ለዛ ቢስ ኑሮ የዳረገህ ከአካባቢው ጋር መጣጣም አለመቻል እንደሆነ ይሰማኛል። ለምን አንተ ወደ ህብረተሰብ በመሄድ ፈንታ ህብረተሰቡ ወደ አንተ እንዲመጣ ፈለግ? ያ ነው ያንተ ስህተት።
አልገባኝም
አለ አይኑን እየጠራረገ። ለማለት የፈለግኩት ሲል ቀጠለ ደጀኔ ጣራውን አንጋጦ ሲመለከት ቆይቶ፣ መቼም ይሄ ቦታ ማለቴ ሞቻ የኋላ ቀሯ ሀገራችን ኋላ ቀር ክፍል ነው እና ወደድንም ጠላንም የምንኖረውና ያለነው ሞቻ ዋና ከተማ ማሻ ነው አለ። ከተማ ሲል እንደ መሳቅ ቃቶት ነበረ። እና እንደ ጥንታውያኑ ፈላስፋዎች እንደ ሶቅራጥስና እንደነ ዲዮጋን ህብረተሰቡን ጥለነው ብቻችንን ባስተሳሰብ ብንመጥቅ በእኔ ግምት በረሃ በቆመ የደረቀ ዛፍ እንመሰላለን። ለምልመን ሌላ ችግኝ የሚሆን ዘር ካለመስጠት ባሻገር ቅርንጫፋችን ተንጨፍሮ ከነዲዱ ፀሐይ ለመሸሽ እንኳን የሚጠጋን ፍጡር አይኖርም። እና በቡን ላልቆጠረውና ገና እጅግ ኋላ ቀር በሆኑ እምነቶች ተጠምዶ ላለው የሞቻ ህዝብ ስለ ዩኒቨርሲቲ፣ ስለ ህዋ ጥናት፣ ስለ evolution ና የመሳሰሉትን ብትተርክለት ወይም ለውይይት ብታቀርብለት ማር ተሸክማ ባለቤቷ ጠፍቶ እንደምትዞር አህያ ትመሰላለህ። ውድ ነገር ያለ ቦታው እርካሽ እንደሚሆን አትጠራጠር። ተግባባን? አለ ደጀኔ ለመሄድ እየተነሳ።
አንዳንዱ የምትለው ነገር እውነት ሊሆን ይችላል፣ ግን ይሄ ለእኔ ችግር መፍትሄ አይደለም። ደግሞም ህብረተሰቡን ቆመህ ስትጠብቅ ሳር ይብቀልብህ ልትለኝ አይገባኝም።
ቆመህ ጠብቅ አላልኩም። አብረኸው ተንቀሳቀስ፣ አብሮህ ያዝግም፣ አብረህ ተሻሻል አለውና ወደ በሩ አመራ። ቸርነት ገና ያልገለጸለት ችግር እንዳለ ነገረውና አንድ ቀን ሰሞኑን ሊያጫውተው ተስማምተው ተለያዩ። ደጀኔ እየተጣደፈ ወደ ትምህርት ቤት ሄደ። የዓመቱ ማጠቃለያ ፈተና የሚሰጥበት ወቅት ከመቃረቡም ባሻገር አቶ አደም ደጀኔን ጨምሮ በተለይ በጥቂት መምህራን ላይ ጥብቅ የሰዓት ቁጥጥር ጀምረው ነበረ። አንድ ቀን 10 ደቂቃ ዘግይቶ ገብቶ ሲፈርም አይተው ነገም በዚህ ሰዓት ብትመጣ መፈረማውን እዚሁ ሳይሆን እኔ ቢሮ ፈልገው ብለው አጉረጥርጠውበት አልፈዋል። ፍጥነቱን ሳይቀንስ ቢሮ ገብቶ ፈረመና ጠመኔውን ይዞ ክፍል ገባ። የዕለቱን ክፍለ ጊዜያት ጨርሶ ወደ ቤት እያዘገመ ሳለ ፖስተኛው ከኋላው በኩል እየሮጠ ደርሶ አንድ ደብዳቤ ሰጠው። አድራሻውን አገላብጦ ካየው በኋላ ፖስተኛውን አመስግኖ በበፊቱ ሁኔታ መንገዱን ቀጠለ። የራሔል ደብዳቤ ነበር። ሌላ ማን ይጽፍለታል? ደብዳቤውን እዚያው ከፍቶ ቢያነበው ደስ ይለው ነበረ። ግን ደብዳቤዎቿን እቤት ገብቶ አገላብጦና ቀስ ብሎ በጥንቃቄ ማንበብ ይወዳል። ቸርነት ጫማውን ብቻ አውልቆ በልቡ ተደፍቶ ተኝቷል። አንደኛው የእግር ሹራብ በእርጅና ምክንያት ተቀዶ ተረከዙን ያሳያል። እንዳይቀሰቅሰው በተነካ ቁጥር የሚንጣጣውን በር በቀስታ ገርበብ አደረገና ወደ መኝታው ሲያመራ ቸርነት በጎረነነ ድምፅ
ጨረስክ እንዴ?
ብሎ ጠየቀው። የዛሬውን ጨርሻለሁ አለ ተቀምጦ ፖስታውን ለመክፈት እየተሰናዳ። ተኝተህ ልትውል ነው እንዴ ዛሬ ብሎ ጥያቄ አከለበት።
በጣም ደከመኝ። በዚህ ላይ ማታ ብርዱ ጭራሽ ልዩ አይነት ነበር። እንደውም አስር አለቃ ያን ወደል ካፖርታቸውን ባያለብሱኝ ኖሮ እንደ ሎጥ አካል በድን እሆን ነበር።
ብሎ እየተንጠራወዘ ተነሳና ጫማዎቹን አድርጎ ተቀመጠ። ደጀኔ በዚያች ቅጽበት ፖስታውን ከፍቶ ሙሉ በሙሉ ተመስጦ ያነባል። አንብቦ ሲጨርስ ፊቱን ጠቆር አደረገና እንደገና ከመጀመሪያው ጀምሮ ከለሰው። ኤዲያ ምን አይነት ጣጣ ነው ባካችሁ አለ ከጨረሰ በኋላ መልሶ እያጣጠፈ። ቸርነት ፊቱን እጆቹ ላይ ክንዶቹን ደግሞ ታፋው ላይ አሳርፎ ሲመለከተው ቆየና
ምን ተፈጠረ?
ሲል ጠየቀው። የፊቱን መኮሰታተር አይቶ ደጀኔ እንዳልሰማ ሆኖ አንገቱን ወደ አንድ ወገን ዘመም አድርጎ ፈዞ ቀረ።
ምን ችግር አለ? ምን አለችህ?
አለ ቸርነት። በአጣዳፊ እንድትመጣ ትላለች። ውለህ ሳታድር ይሄ ደብዳቤ እንደደረሰ ገስግሰህ ድረስ ትላለች አለ ፖስታውን እያየ።
ምን አጋጠማት?
ይህን ሆንኩኝ አላለችም። ስለ ናፈከኝ ቶሎ እንድትመጣ ነው የምትለው።
እውነት አላት። ከሞላ ጎደል ዓመት ሙሉ አላየችም። ግን የእረፍቱም ጊዜ ደርሷል። ሲዘጋ ትሄድላታለህ
አለ ከደረት ኪሱ ውስጥ ሲጋራ አውጥቶ እያቀጣጠለ። ደጀኔ አገጩን በእጁ ደግፎ በሐሳብ ማጥ ውስጥ ገብቶ መላቆጥ ጀመረ። ቸርነት አንዴ ከአፉ ቡልቅልቅ እያለ የሚወጣውን የሲጋራ ጢስ አንዴ ደጀኔን ሲያይ ቆየና
አይዞ አተክዝ። ከጥቂት ቀናት በኋላ መሄድ ትችላለህ እኮ።
አለው። መሄድ አልችልም አለ አንገቱን ግራና ቀኝ እያወዛወዘ።
ምን ነው መቅረት ፈለግክ እንዴ?
መፈለግ ሳይሆን አለብኝ
ለምን ቢባል
አለ ቸርነት በደጀኔ ሐሳብ ተገርሞ። ስራውስ ምን አድርጌው እሄዳለሁ
የምትገርም ፍጡር ነህ። ለሱ ብለህ እዚህ ልትቀር ነው?
አለ ሰነፍሶ የተከላቸው የአጥር እንጨቶች የመሰሉ ጥርሶቹን እያሳየው። አለብኝ። ወጥኖ ከመተው ጭራሹን አለመጀመር ይሻላል። እኔ በበኩሌ የጀመርኳቸውን ነገሮች በዚህ ሁኔታ ትቼ መሄድ አልችልም። ማዕከሉ በመጪው ዓመት በተቻለ መጠን ሥራ መጀመር አለበት። ይሄ ግድ ነው። ተክሉ ዘመዶቹን ለመጠየቅ እንደሚሄድ ነግሮኛል።
ዘሪቱና አስራት ይህን ለማከናወን ይችላሉ ማለት ዘበት ነው። በዚህ ላይ የመሰረተ ትምህርቱ ጉዳይ አለብኝ። ፈር መያዝ አለበት። በተቀላጠፈ ሁኔታ መካሄድ አለበት። የዋሆቹ እነ ሸጌም አመለካከታቸውን መለወጥ አለባቸው። ስለዚህ በተቻለኝ የክረምቱ የእረፍት ጊዜ መጠቀም አለብኝ።
ምድረ መምህር መቼ በተዘጋልኝና ዘመዶቼን ባየው ሲል አንተ
ብሎ በንጥልጥል ተወው። ምንም ማድረግ አልችልም አለ ደጀኔ በመጨነቅ አይነት። ከተሳካልኝ ስራውን አገባድጄ ሄጄ ላያት እሞክራለሁ። ማለቴ ከሐምሌ ወር በኋላ። ቸርነት የደጀኔን ውሳኔ በጣሙን ወደ ጭካኔ ያዘነበለ አድርጎ ወሰደውና
አንተ እዚህ ሆነህ ይሄን ስትወስን ሌላ ሴት ልጅ ብትሰማ ለመቼውም ማፍቀር ትጠላለች
አለው። ምን አደረግኩኝና? አላፈቅርሽም አላልኩም፣ ወይም በፍቅሯ ላይ የሠራሁት በደል የለም። አላታለልኳትም። አለማታለል ብቻ ሳይሆን ፍቅሬ ከድሮም አልቀነሰም። በጣም ናፍቄያታለሁ። ምናልባትም ከሷ በሚበልጥ እንጂ በማያንስ ሁኔታ። ግን ምን ላድርግ? የጀመርኩትን ሥራ አንጠልጥዬ መሄድ አልችልም። እሷን ከዚህ ተዛውሬ ስሄድ ለዕድሜ ልክ ላያት እችላለሁ። እሷም እንደዚያው።
ወንድም፣ የአንተ አመለካከት አይገባኝም። የሴትን ልጅ ያውም የምታፈቅርን ልጅ እንኳንስ ቆይ ስራዬን ልጨርስና እመጣለሁ ማለት ቀርቶ ለአንዲት ዕለት ያለ በቂ ምክንያት መለየት ምን ማድረግ እንደሆነ ታውቃለህ? የምታውቅ አይመስለኝም
አለ ቸርነት በሲጋራ ጢስ የበለዘ ሌባ ጣቱን እያወዛወዘ። እንዴት ያለ በቂ ምክንያት ትለኛለህ? አለ ደጀኔ ድምፁን ከፍ አድርጎ። ከዚህ በላይ ምን ላምጣ?
ሆሆ! በክረምቱ የእረፍት ጊዜ ባላቸው የሥራ ድርሻ የተነሳ ከዚያ አካባቢ እንዳይንቀሳቀሱ በደብዳቤ የታዘዙ ሰዎች እንደምንም መላ ፈልገው ወይም ትዕዛዝ ጥሰው ሲሄዱ፣ አንተ ግን በገዛ ፈቃድህ እዚህ ልቆይ ማለትን እንዴ አስበው እንጂ
አለና ሲጋራውን በመጨረሻ ጊዜ ጉንጭና ጉንጩ የተነካካ እስኪመስል መጦ ፊልተሯን ረጋገጣት። እሱ ሌላ ነገር ነው። የአቶ አደም ደብዳቤ ፈልጌ ከመስራትም ሆነ ሳልፈልግ ቀርቼ ካለመስራት ሊያግደኝ አይችልም። ዋናው ነገር በምሰራው ሥራ ማመኔ ነው
ያም ሆነ ይህ
አለ ቸርነት ሚዶውን አንስቶ ለማበጣጠር እየተሰናዳ።
መፈቀርና ስለ ደህንነት የሚያስብልህ ሰው ማግኘት መታደል ነው።
በእርግጥ የገረመኝ ነገር ቢኖር አለ ከቁም እንቅልፍ እንደ መንቃት ብሎ፣ ራሄል ጭራሽ ናፍቄያለሁ ብላኝ አታውቅም። ወይም ስለ ማፍቀር፣ ስለ መለየትና ስለ ናፍቆት ስታወራ ሰምቻት አላውቅም። ኩሩ ለመሆን ብላ አይመስለኝም። አይን አፋርነትም አፍኗት አይደለም። ግን እነዚህን አይነት ነገሮች ላይ ሐሳቧን ስትሰጥ አይቻት አላውቅም ነበር። ብታምንም ባታምንም ናፍቄያለሁና ቶሎና የሚል ነገር እሷም ስትጽፍልኝ እኔም ሳነብ የመጀመሪያዬ ነው
ስለ ሴቶች ጠባይ ብዙ አላውቅም፣ ግን እንደኔ ግምት ስትርቃቸው ይሉኝታቸውን አሸንፈው ድሮ የማይገልጿቸውን ሐሳቦቻቸውንና ስሜታቸውን ደስ በሚል ድርሰት መሰል ደብዳቤ መጻፍ የሚችሉ ይመስለኛል።
አለና ቸርነት ጸጉሩን ማበጣጠሩን ቀጠለ። ደጀኔም ድንገት ያስታወሰውን ቀለበቱን በቀኝ እጁ ጣቶች ባለበት ቦታ ማሽከርከር ጀመረ። ልክ በዚያች ደቂቃ በተንቀሳቃሽ ፊልም እንደሚታይ ስዕል ቀለበቷን ስትሰጠው የነበረው ሁኔታ በዓይነ ሕሊናው ታየው። እዚያች ጠባብ ሆቴል ክፍል ውስጥ ይልቅ ያዘጋጀሁልህን ስጦታ ልስጥህ ብላ ከቦርሳዋ ያወጣቻትን የክብሪት ሳጥን የምትመስል ነገር አስታወሰ። አጭቼ ያለው ማለትሽ ነው?
ሂድ፣ አልወጣኝም።
ምን አይነት ነኝ አለ በሐሳቡ። የጅል ጥያቄ። ሴት ልጅ ቀለበት ከማበርከት ባሻገር በምን ቋንቋ ማፍቀሯን ልትገልጽ ትችላለች? አይ ደጀኔ የዋህ፣ ቀለበት ነበር ስጦታዋ፣ የማይፋቅ የፍቅሯ ማህተም፣ የማይጠፋ የፍቅሯ መቅረዝ፣ የማይጠወልግ አበባ ስጦታ። በዚያች ወቅት እሷ ምን እያደረገች እንደምትሆን ለማሰብ ሞከረ። የቢሮዋ ስልክ ባቃጨለና የወንድ ድምፅ በሰማች ቁጥር ልቧ ስንጥቅ ይልባት ይሆናል።
ወይም ከአዲስ አበባ የትየለሌ ሕዝብ መሃል በሩቅ ያየችው ሁሉ እሱን እየመሰላት ፈራ ተባ እያለች ትከተል ይሆናል። ወይም ብሶባት መዋያዋን አውቶቡስ ተራ አድርጋ ይሆናል። የአፍቃሪዋን ዓይን ተርባ ከኢሉባቡር መጣ በተባለ አውቶቡስ ዙሪያ እየዞረች የመጨረሻው ሰው ወርዶ እስካለቀ ተስፋ ባለመቁረጥ ትጠብቅና እምባ እምባ እያላት አቀርቅራ ትወጣ ይሆናል። በእርግጥ ጭካኔ ነው፣ ግን ምንም ማድረግ አይችልም። ጭንቀትን እዚያችው ክፍል ውስጥ አስቀርቶ ይሄድ ይመስል በጥድፊያ ወጣና ፊቱን ወደ አንደራቻ መንገድ አቀና። ወደዚያ መሄድ ፈልጎ ወይም ጉዳይ ኖሮት አልነበረም፣ እንዲሁ መሄድ። ተመልሶ ሲመጣ በጣም ደካክሞት ነበር። በዚያው ከሰሞኑ መመገቢያው ገብቶ ያንን መከረኛ ዶኬ አዘዘም። ሆዱን ረሃብ ቢሞረሙረውም እንደ ልቡ መመገብ አልቻለም። የራሔል ደብዳቤ የቆለፈውን የምግብ ፍላጎቱን ያ ዶኬ የሚከፍተው አልሆነም።
ይብሉ እንጂ።
አለች አንዲት ልጅ እግር እንጀራውን አፍጥጦ እያየ መቅረቱን አይታ። እሺ አለና ሳሳ ካለው ክፍል እየመረጠ እንጀራውን መበጣጠስ ጀመረ። አንዲት ሴትዮ ገብተው አጠገቧ ቆሙና በሸኪኛ አነጋገሯት።
አልጣፈጦትም ወይ ነው የሚሉት።
አለችው ልጅቷ። አይ ጥሩ ነው፣ ምንም አይል፣ ግን አንዳንድ ቀን ሌላ ሌላ ምግብ አትሰሩም? አለ ሁለቱንም እያያቸው።
ሉካንዳ ቤቱ ሁልጊዜ አይከፈትም። በሳምንት በ15ም አንድ ቀን ብቻ ነው።
ብላ መለሰችለት። እሱም ባይሆን ለምሳሌ ዶሮ ብትሰሩ ትችላላችሁ። ዶሮውም እንቁላሉም እርካሽ ነው እዚህ ሀገር አለ ቤት ውስጥ ጥራጥሬ ይለቅሙ የነበሩ ዶሮዎችን እያሳየ። ልጅቷ ተርጉማ ስትነግራቸው ሴትዮዋ ድንገት ጮኸው ራሳቸውን ያዙና የማይገባውን ነገር ለፈለፉ። ምን ነው አለ ደጀኔ ግራ በመጋባት የምታስተረጉመዋን ልጅ እየተመለከተ።
ዶሮ አይበላም፣ ነውር ነው።
ለምን?
ዶሮና እንቁላል እኛ አንበላም። እሱን የሚበሉ ቃልቻዎች ብቻ ናቸው። እኛ ጭራሽ አንበላም፣ ነውር ነው።
ማን ነው ከነሱ በቀር ዶሮ አይብላ ብሎ የወሰነ? አለ ተገርሞ።
ወከቤች ሆኖ ቃልቻዎቹ ናቸው
አለች እየሳቀች። የዚህ አገር ቃልቻ ብልጥም ሆዳምም ነው ብሎ አንድ ሁለቴ ጎራረሰና ሂሳቡን ከፍሎ ወጣ። ቤቱ ተከፍቶ ተጠራርጓል። ውሃ የተርከፈከፈበት ወለል የበልግ እርሻ ጠረን ይዟል። አድራሮ ያጣጠባቸውን የእሱንና የቸርነትን እግር ሹራቦች ከተወጠረው ገመድ ላይ ይሰቅላል። እንኳን ደህና መጣህ አለ እየተጠጋው። ዲጎ አስተማሪ ቅድም መጣው አለ እየሳቀም። ከጎሬ ድረስ በእግሩ መጥቶ አንዳች የድካም መንፈስ እንደማይታይበት ማየቱ አስገረመው። ዕቃውንስ አገኘህ ብሎ ዞር ሲል በሩ ማዕዘን አጠገብ አንዲት ሴት ቆማ ተመለከተና ምንድናት በማለት አይነት አድራሮን በጥቅሻ ጠየቀው። ሰራተኛ ቀጥሬ መጣው አለ አድራሮ እየሳቀ። ሰራተኛ አለ እንደገና ወደ ልጅቱ እየዞረ። አዎ እርሶ ወንድ ኖት፣ ስንት ቀን አብስሎ ይበላሉ ብዬ አሰብኩና ጎሬ አፈላልጌ ቀጠርኩ አለ ስለ አድራጎቱ ያለውን ስሜት ለማወቅ አይን አይኑን እያየ። ደጀኔ በቀጥታ ሄዶ አልጋው ላይ ተቀመጠና ልብ ብሎ ተመለከታት። ዘለግ ያለ ቁመት ያላት፣ ዕድሜዋ በ20ዎቹ ቤት ያለ ኮረዳ ናት። አጣፍታ ተከናንባ የነበረውን ነጠላ ከራሷ ወረድ አድርገዋለች። ፊቷ ጠይምና ሞለል ያለ ሆኖ አይኖቿ ትላልቆች ናቸው። ጉንጮቿ ከረሜላ የጎረሰችባቸው ይመስል ወጣ ወጣ ያሉ ናቸው። አፍንጫዋ ጎድጎድ ብሎ ይነሳና ሰልከክ እያለ ይወርዳል። ረዘም ካለው ቀሚሷ ስር ከስሩ ሰፊ የሆነ ሱሪ ለብሳለች። ቁጭ በያ ታዲያ አለ እጁን ዘርግቶ ከፍና ዝቅ እያደረገ። እሽታዋን በአንገቷ ገለጸችና ከነበረችበት ጭብጥ ብላ ተቀምጣ ጣቶቿን ማፍተልተል ጀመረች። ሰራተኛ መቅጠር ጭራሽ ያላሰበው መላ ነበረ። ስምሽ ማን ነው?
ቀለሟ።
አለች እንዳቀረቀረች። ከሁኔታዋ አይናፋር መሆኗን መገንዘብ አላዳገተውም። አጠገቧ ጓዟን የያዘችበት የብረት ሳጥን ተቀምጧል። ታዲያ በስንት ብር ተስማምታችሁ ነው የመጣሽው?
አይ፣ እኔ ከአሁን በፊት በሰራሁባቸው ቤቶች 30 ብር ነው የተቀጠርኩት። አሁን ግን በ20 ብር ነው የመጣሁት።
ጥሩ እንግዲህ። በረጅሙ ተነፈሰና ዕቃዎች ጠዋት አሟልቼ እሰጥሻለሁ። ለዛሬው እኔ እራት ስለበላሁ እናንተ ባሉት ዕቃዎች ስሩና ብሉ አለ። ሌላ የሚጠይቀው ነገር አጥቶ ዝም ብሎ ቆየና አድራሮ ና ወዲህ አለ። ታዲያ መኝታዋ እንዴት ታድርጋለህ? እኔ ለዛሬ ለቅቄ ነገ ሌላ አልጋ ይሰራላታለሁ። እኔ ከጎረቤት ልጆች ጋር እተኛለሁ። ጥሩ አለ ድምፁን ጎተት አድርጎ። ቀለሟም እንዳቀረቀረች ተነስታ ወደ ጓዳ ገባች።
አድማጮች፣ ዶሰኛው ክፍል 32 እንዲህ ተጠናቀቀ። ክፍል 33 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።